የራበኝ ነኝ የቸገረኝ ስለ ማርያም።
አልጋገርንም፣ እግዚአብሔር ይስጥልን።
ፍርፍርም ቢሆን ስለ ማርያም።
የለንም፣ እግዚአብሔር ይስጥህ።
ጠላም ቢሆን ስለ ማርያም።
እግዚአብሔር ይስጥህ፣ የለንም።
ቅራሪም ቢሆን ስለ ማርያም።
እግዚአብሔር ይስጥህ።
እሺ ሞባይሌን ቻርጅ ያርጉልኝ።
ሞባይል መብራት የለንም።
ታዲያ ይሄ ሁሉ ከሌለ ለምን ቁጭ ይላሉ? ኑ ውጡና አብረን እንለምና።
እሺ ካሜራ ready፣ ሁላችሁም ready ናችሁ? ልንጀምር ነው። ሴቶቹ ፈታ ብላችሁ ነው የምትወዛወዙት። እንቅስቃሴ ይፈልጋሉ። Okay፣ ልታወልቂ ነው? Okay እሺ፣ በቃ አሃ፣ የታችኛውን ታወልቂያለሽ? ክሊፕ ነው አምሳ ሁሉንም ነው የምታወልቂው? ይሻላል፣ ይበቃል ማለት ክሊፑን በሰላም እንዲያልቅ አይሻለንም? እንደዚህ በቃ አወለቅሽው። እሺ ካሜራ ሬግባው ተንቀሳቀሱ፣ ዝፈኑት። እሺ ዝፈኑት። እኔ ውጪ እጠብቃችኋለሁ።
አሁን ከማማ ጋር አንድ ቪዲዮ እንሰራለን። ተከታተሉን። አይደለ ማማ? ዝግጁ ነሽ? ተስማምተሻል?
አዎ።
I agree በ አዎ።
አልኪ።
ያልኩትን አልኩላለሁ።
ያልኩትን አልኩላለሁ።
ያላልኩትን አልክ አልልም።
ያላልኩትን አልክ አልልም።
ያላልኩትን አልክ የሚለኝ ካለ ይምጣና አልክ ይበለኝ።
ያላልኩትን አልክኝ የሚለኝ ካለ ይምጣና አልክ ይበለኝ።
እኔ አላልኩም።
እኔ አላልኩም።
ያልኩትን አልኩላለሁ፣ ያልኩትን አልኩላለሁ፣ ያላልኩትን አልክ የሚለኝ ካለ ይምጣና አልክ ይበለኝ። አላልኩም።
እሺ አልክ ይበለኝ አልክ አላልኩም።
በቃ ነይ ድገሚ፣ ድገሚ።
ይሄንን ማለት ነው ስሙ ይጠፋብናል።
አለ።
ኧረ በስመ አብ፣ አንተ ይገርም የለ እንዴ ሜዳው ስፋቱ?
ኧረ አንተች ምን አላት? በእኛ ጊዜ ሜዳ ስፋቱ ማለት ነው ከሱሉልታ እስከ ሰበታ ነበር እና ሰበታ ላይ ልናገባ ሄደን ልክ አግብተን እንደተመለስን እኮ ነው በረኛችን ጅብ በልቶታል።
አይ አንተ፣ አይ አንተ።
Hola, hola amigos፣ ዛሬ ወጣ ብዬ ያገኘኋቸውን ሰዎች የሚገራርም ጥያቄ ጠይቄ ነበር። መልሶቻቸውን አብረን እንይ። Let's go።
ለአንድ ቀን ሴት ብትሆን ምን የምታደርግ ይመስላል?
Twerk ማድረግ ይመስለኝ ነበር።
Okay። እሺ፣ ለአንድ ቀን ሴት ብትሆን ምን የምታደርግ ይመስላል?
ቀዳዳ የምቆጥር። ቀዳዳ የምቆጥር ይመስለኝ።
እሺ፣ ለአንድ ቀን ሴት ብትሆን ምን የምታደርግ ይመስላል?
ለአንድ ቀን ሴት sugar ጠብስ ነበር።
እሺ፣ ለአንድ ቀን ሴት ብትሆን ምን የምታደርግ ይመስላል?
ይሄማ ቀላል ነው። ያው የተለመደውን ነው፣ ታውቂዋለሽ። ወንዱን ጠብሼ ብሩን ላፍ፣ ወንዶቹን ጠብሼ ብራቸውን ላፍ ማድረግ ነው።
አባቴ gang። እሺ፣ ለአንድ ቀን ወንድ ብትሆኚ ምን የምታደርግ ይመስልሻል?
ምን አደርጋለሁ? ያው ዞሬ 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 አምሽቼ እገባለሁ።
ያስቀመጥሽው ነገር አለ እኔ ጋር። ለምንድን ነው የምታጨናንቂኝ? ቦታኛ ፍችኝ። ያሳየሽን ነገር አለ። በቃ ተይኝ፣ ልኑርበት። እንዴ ልኑርበት፣ ተይኝ። የማውቀው ጉዳይ የለም። አትጠይቂኝ፣ አታጨናንቂኝ። ምን ሆናለሽ ልጅቷ? አታሳዝኝኛ። ልታለቅሺ ነው እንዴ? በቃ ማውቀውን እነግርሻለሁ። እንጣጣ banana banana እናት ሀገር ትኑር chicken wing chicken ሸግዬ ሸጊቱ ፎቶሽ ከዚህ በላይ አላውቅም። በቃ አንዱን ሙይለት ካልሆነ እነ ቅንድብን ጠይቂያቸው ሂጂና። ምን አለው ብለሽ ነው የመጣሽው? ጨርሰሽኛል እኮ አልቄያለሁ እኮ። ምን ፈለግሽ አሁን? ኧረ ተይ ልኑርበት። ኩልስ ጨርሶኛል። አሁን ደግሞ ጭራሽ ለፈተናም ትጠቀም።
አንድ ሰው ባለጌነትን በብዙ መልኩ ሊገልጸው ይችላል። አንዳንድ ሰዎች እነ ማይኮ አኩኩሉ ዘፈን የባለጌ ነው፣ ሳሮን አየለልኝ ባለጌ ነው ይላሉ። ግን እውነተኛው ባለጌ ማን እንደሆነ ታውቃላችሁ? ይቺ ልጅ ናት። ያው ልጁ እኮ የሌለ ጨንቆታል። እሷ ግን ወፍ ምንም ነገር አልመሰላትም። አህ ይብቃ።
ሀናን እንግሊዝኛ ትችያለሽ እንዴ?
አዎ በትክክል።
ኧረ
እስከ ስንተኛ ክፍል ለእንግሊዝኛ የተማርሽው?
12ኛ ክፍል።
አይ ጥሩ ነው። እና እንደ ዘፋኞቹ ጫካ ምናምን እየወጣሽ እንግሊዝኛ ትለማመጃለሽ?
አዎ።
አትይኝም? የጫካ የምርሽ ነው?
እንጦጦ። Serious ነው።
Okay, serious ነው። አይ ጥሩ። እና እንዴት ነው ለመልመድ ይከብዳል?
በጣም።
አይ እና እንግሊዝኛ ሌላ ቋንቋ ታውቂያለሽ?
አላውቅም።
እኔ ራሱ እኮ አንድ እንግሊዝኛ ቃል ብቻ እኮ ነው የማውቀው። ምን መሰለሽ? ይኸውልሽ፣ enjoy right now.
ቲክቶኮች ይሄንን ገጠመኝ ልነግራችሁ ግድ አለኝ ማለት ነው። ጠዋት ላይ ነው walk እያደረግኩ እያለ በጣም የምታምር ልጅ፣ እስከዚህ ድረስ የለበሰች ቆንጅዬ ልጅ በር ላይ ቆማለች። ልክ እኔን ስታይ 39 ጥርሷን ከፈተችው። አይኔ ጭኗ ላይ ተወረወረ። ምክንያቱም የለበሰችው ልብስ በጣም አጭር ነው። ከዛ በግንባሯ አለችኝ ና ማለቷ ነው። ከዛ የምታውቀኝ መሰለኝና እኔ ወደ እሷ ሄድኩኝ። ከዛ ሰላም ስትለኝ እኔ እንዴት እጄን ልከልክላት? እኔም እጄን ዘረጋውና ሰላም አልኋት። ከእግር ፀጉሬ እስከ ራስ ጥፍሬ ድረስ ወረረኝ። ከመቅጽበት እጄን ጎትታ ወደ ውስጥ ይዛኝ ገባች። የሚያማምሩ ችኮች ውስጥ ላይ ተደርድረዋል። አንዷ እዚህ ጋ፣ አንዷ እዚህ ጋ፣ አንዷ ጭኔ ላይ፣ አንዷ መንግጭሌ ላይ እንዳለ ሰፈሩብኝ። አለንጋ ጣት የሚያምር እጅ አንገቴ ላይ ሲያርፍብኝ አስታውሳለሁ። ከዛ በኋላ ምን እንደተፈጠረ አላውቅም። ግን ይቺ ድንግልና አንድ ነገር ትሁንና፣ አንድ ነገር ትሁንና ድንግልና ትንሽ ነገር ተነክታ ይሁን፣ ጫፏ እንኳ ተነክታ ቢሆን ድንግልናዬ ከእናንተ ራስ አልወርድም።
መጣ አይደል? ሁሉም ገብቷል? አዎ። ያሉትን ንገረኝ። መንገድ እንዴ መንገድ አዘጋ ገብቷል። በስመ አብ እንዴ መንገድ ጦርነትም ገባ። Action እንዴ action ጦርነት እንዴ ያላውቅም ጦርነት እንዴ ቤት ማቃጠል ገብቷል። እንዴ ወሲ አስፈር እንዴ እኩልነትሳ እንዴ እኩልነት quality ዜሮ ነው። ድሮም እንትን ሰዓት እኔ የለበትም።
ሰላም ቆንጅዬ፣ ቤካ እባላለሁ። መታወቅ እንችላለን? Sorry, what? እንታወቅ ነው ያልከው? I'm sorry። እሺ፣ በፍጹም መታወቅ አንችልም። Okay፣ ሂድና እዛ ቢጤን ፈልግ። ምኑ ፈጣጣ ነው። በነገርሽ ላይ ዲሰሪ ነኝ። አሁንስ መታወቅ እንችላለን? OMG ዲሰሪ ነህ? Oh my God! በእናትህ አግባኝ፣ እንድታገባኝ ነው የምፈልገው። በቃ አሁን ያው ቀስ እንታወቃለን። መታወቅ የለብንም ነበር። አሁን ቤት ሰደኝ ልጆች እንወዳለን ምናምን ነገር ቤቱ ሞቅ ሞቅ አድርገው በጣም መልካም ምርጥ ቤተሰብ ነው የምልህ። አግባኝ።
Hello ጠንቋይ።
ምን አባት ነው ያልከው?
ማለቴ ጌታዬ።
ለአንተ ትላንት ማታ መናፍስቶች ነግሮኛል።
ጌታዬ ሀብታም እንዲያደርጉኝ ፈልጌ ነው የደወልኩሎት።
ሀብታም መሆን ነው የምፈልገው አይደል? ማድረግ ያለብህን አሁን ልንገርህ፣ ስማኝ። ሶስት በሬ፣ ሁለት ፍየል፣ ሶስት በግና አራት ዶሮ፣ ሁለት ጥጃ ጨምርበት። አዎ የዶሮ ደምን በጆክ ይዘና። አዎ ለአንተ ትላንት ማታ መናፍስቶች ነግሮኛል።
ይቀልዳሉ እርሶ፣ የጠንቋይ ቀልደኛ። እኔ ይሄን ሁላ ሀብት ቢኖረኝ ምን ላደርግ እርሶ ጋር ደውላለሁ?
ቾርባቼ ካባቼ ቴቴ ኔጋ ስትደርስ አትንበርከክ። ቾሮምባቺ ስቴጃ ቀና በልና አውራኝ። ቾሮምባርቲስቶ ባቺቴ እንዴት ነው የጠገብከው ወዳጅ? ባጀቴ ባጀቴ ጠግባል። ግራዛኔ ባጀቴ ግራዛኔ ልሙት ጠግባል። ቾርቦንቶ ባቺ ቦፎ ፒካቹ ሮማንቲክስ አብሮ መዋል እንዲህ ያናንቃል።
አሁን ዛሬ ምን ልናገር ነው የፈለግኩት መሳይ፣ ቤተሰቦቻችን እየጎዱን ነው መሳይ፣ መብራት ኃይል እየጎዳን ነው። ቤተሰቦቻችን አጥኑ ብሎ አንዱ ክፍል ይልከናል። ከዛ እነሱ እዚህ ጋር ዘፈን ከፍተው ይሰማሉ። መብራት ኃይል መብራቱን ብልጭ ድርግም ብልጭ ድርግም ያደርገዋል። በዛ ላይ ዘፈን አለ፣ የዘፈኑ ጫጫታ አለ። ተማሪው እንዴት ያጥና? መብራቱ dim light ሲሆንበት ዘፈኑ አለ። ይሄ ተማሪ ምን ይመስለዋል? ክለብ ያለ ይመስለዋል። ከዛ ይጨፍራል፣ መሳይ ይጨፍራል። ፈተና ሲመጣ ዜሮ። አስተማሪው ይህንን እድል ይጠቀምና ወላጅ አምጣ ብሎ ተማሪው ማሳቀቅ። ጫናው ማን ላይ ነው መሳይ? ተማሪው ላይ።
አንዴ በላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ ብላ ወይኔ አኮረፈች እንዴ እንዴ በላንዴ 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 ሽክ ብያ መሬ ስወጣ ዘንጬ አይታኝ ለማማለል ወዲህ ቀረባለች እንዴ እንዴ በል በቃ በል።